አባቶቻችን
መስዋዕትነትና ጁህድ
መስዋዕትነትና ጁህድ
በቅብብሎሽ የደረሰን
በቅብብሎሽ የደረሰን
የ14 ክፍለ ዘመን እስልምና
የ14 ክፍለ ዘመን እስልምና
በ3 10 ዓመት ጨቅላ አስተሳሰብ አይወከልም።
በ3 10 ዓመት ጨቅላ አስተሳሰብ አይወከልም።
በቀደምት አባቶቻችን
በቀደምት አባቶቻችን
ሁለገብ ዋጋ የታነጸ ተቋም
ሁለገብ ዋጋ የታነጸ ተቋም
በተደራጀ ነጣቂ ቡድንና ተገንጣዩ
በተደራጀ ነጣቂ ቡድንና ተገንጣዩ
በፈለፈላቸው አረሞች የመግለጫ ጋጋታ አይናወጥም።
በመግለጫ ጋጋታ አይታወቅም። ኢንሻአላህ።
መሻይኾች በመስጂድ አምጠው
መሻይኾች በመስጂድ አምጠው
በዒባዳ የወለዱት ተቋም
በዒባዳ የወለዱት ተቋም
ሸረኞች ሆቴል ቤት አይቀጩትም።
ሸረኞች ሆቴል ቤት አይቀጩትም።
ለሀገር አስበን እንጂ
ለሀገር አስበን እንጂ
ለዋሃብያ አናንስም።
ለዋሃብያ አናንስም።
ለሀገር አስበን እንጂ
ለሀገር አስበን እንጂ
ለዋሃብያ አናንስም።
ለዋሃብያ አናንስም። አላሁ አክበር።
ለሀገር አስበን እንጂ
ለሀገር አስበን እንጂ
ለዋሃብያ አናንስም።
ለዋሃብያ አናንስም።
በጩኸት የበላይነት
በጩኸት የበላይነት
ከህግ በላይ መሆን አይቻልም።
ከህግ በላይ መሆን አይቻልም።
በጩኸት የበላይነት
በጩኸት የበላይነት
ከህግ በላይ መሆን አይቻልም።
ከህግ በላይ መሆን አይቻልም።
የእኛ መሪዎች በንዋይ የማይደለሉ
የእኛ መሪዎች በንዋይ የማይደለሉ
ለአላህ የታመኑ
ለአላህ የታመኑ ዑለሞች ናቸው።
የእኛ መሪዎች በገንዘብ የማይደለሉ ለአላህ የታመኑ ዑለሞች ናቸው።
የእኛ መሪዎች
ምሁራን የዑለማ ታዛዦች እንጂ የዑለሞች አለቃ አይሆኑም።
አይሆኑም።
ምሁራን የዑለማ ታዛዦች እንጂ የዑለሞቻችን አለቃ አይሆኑም። ሰለምቴዎች የፈጣሪ ልዩ እድለኞች እንጂ የነቢዩ ሰለላሁ ዐለይሂ ወሰለም እኩዮች አይደሉም። ሰለምቴዎች የአላህ ልዩ እድለኞች እንጂ የረሱል ሰለላሁ ዐለይሂ ወሰለም እኩዮች አይደሉም። የድርጅት አፍቃሪዎች ሆይ ዲናዊ ተቋማችንን ለእኛ ተውልን። የድርጅት አፍቃሪዎች ሆይ ዲናዊ ተቋማችንን ለእኛ ተውልን። መንግስት ህግና ስርዓትን አስጠባቂ እንጂ የነውጠኞች ጠባቂ አይደለም። መንግስት ህግና ስርዓትን አስጠባቂ እንጂ የነውጠኞች ጠባቂ አይደለም። አረምን ነቅሎ መጅሊሱን ማጽዳት ሀገርን ማበልጸግ እንጂ ሙስሊሙን መከፋፈል አይደለም። በዓቢዶች ተሰውፍ የተሰተረች ሀቅ በጋጠወጦች ስግብግብነት አይሰየፍም። ወሮበሎች ስንቀይረው ጠቅላይ ስላሉ ወይም አንድነት ስላሉ አያታልሉንም። ወሮበሎች ስንቀይረው አንድነት ስላሉ አያታልሉንም። መጅሊስ በትውልድ ቦታው፣ ይቅርታ፣ ወሃቢያ በትውልድ ቦታው ሙቶ ዓለም የገነዘው አስተሳሰብ በመሆኑ
አላህ የላቀው ነው። እኛ የነጃሺ ኢማም የሙፍቲ ትውልዶች ነን። የሙፍቲ ልጆች ነን። የዑለማዎቻችን አጥሮች ነን። ዑለማን ማክበር እስልምናን ማላቅ ነው። ዑለማን መናቅ ጽንፈኛነት ነው። መጅሊሳችን በዑለማዎቻችን፣ ዑለማዎቻችን ባንዲራዎቻችን ናቸው። በእነሱ በፍጹም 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 አንደራደርም፣ አንደራደርም። አላሁ አክበር፣ አላሁ አክበር። የመጅሊሱ ታሪካዊ ባለቤቶች ሱፍዮች ናቸው። ባለቤቶቹ ዑለማዎች ናቸው። ባለቤቶቹ የኢትዮጵያ ጥንታዊ ሙስሊሞች ናቸው። መጤ እንኳን መጅሊስ ቤቱን አይመራም።
አላሁ አክበር፣ አላሁ አክበር። ሌላው ምንድነው? ቅድም እንደነገርናችሁ ወሃቢዮች መጅሊሱ ላይ
አሁን አላለቀም። መጨረሻ መልእክቶች አሉ። አንዴ የሆነ ሀሳብ መጥቷል። በቃ ከዚህ በኋላ መጅሊሱን እነ ሙፍቲ ከሚመሩት ተብሎ ሌላ ሀሳብ አምጥቷል። አዳምጡኝና አላሁ አክበር ትላላችሁ። አንደኛው ሀሳብ መጅሊሱን ከዚህ በኋላ የሚመሩት አዲስ ሀሳብ ነው። አላሁ አክበር እናንተ ሙፍቲና በስራቸው ያሉት ዑለማዎች ናቸው። ሁለተኛ ሌላው ሀሳብ ደግሞ መጅሊሱን ከዚህ በኋላ የሚመሩት ሙፍቲና በስራቸው ያሉት ዑለማዎች ናቸው። ሌላ የተለየ ሶስተኛ ሀሳብ መጥቷል። ከዚህ በኋላ መጅሊሱን የሚመሩት ሙፍቲና በስራቸው ያሉት ዑለማዎች ናቸው። አራተኛም የሚገርም ሀሳብ መጥቷል። መጅሊሱን የሚመሩት ከዚህ በኋላ ሙፍቲና በስራቸው ያሉት ዑለማዎች ናቸው። አላሁ አክበር።
አላሁ